እንትን የለም እንዴ? ደም የለም? በደም ደመቅ ደመቅ አድርጊልኝ። እኔ ይሄ ምንም በጉሬ ልታጠፋበት ነው እንዴ?
Brother፣ እኔ አንተን እኔ አክሱምና ላሊበላን በወቅር ይሻለኛል።
ስማ፣ ይሄ ጡንቻ እቤት
ምንድን ነው የምትሰራው?
ጀርባዬ ላይ ያለው ንቅሳት አይተሽዋል?
አዎ።
ሁለት ቆጣሪ መልሶ መብራት ኃይል እጄን የተነቀስኩት።
አሁን ብትወደደ በዚህ ልሞክርልሽ።
እስኪ ሌላ ነገር ካለ እንትን
በቃ እንዴ ምንድን ነው እንደዚህ እንትን የምትል?
አንቺ አታስቂኝ። በክላሽ ሞክሪው። ክላሽ የለሽም?
እኔ ሰውነት እኔ ምንም ምንም እኮ ነው ማን
ይሄ እንጂ እኮ ስላልገባሽ ነው። ባለፈው እዛ ጥፍ ብሎ ቡንቶ ስር ሁለቱ ሞተው የተገኙት እኔ ነኝ የገደልኳቸው።
ጓደኛሞች?
አዎ እኔ ነኝ የገደልኳቸው። እና ይሄን ሰሞን ደምደም ሸቶኛል። የምገድለው ሰው እፈልጋለሁ። እዛ አካባቢ።
ሰቆቃውን አታናግሪም እንደ ሄደሽ ወንድ እኮ ሰቆቃው ታች ሰፈር ነው።
ሰቆቃው ማን ነው? ምን እያለ ነው?
የገባው?
ኧረ አዲስ ገቢ ነው።
ዘግቶት የለ እንዴ?
ሟች ነው። አዲስ ሟች ነው። አዲስ ነው። ይሄ እጅ ማለት ነው። እቤት እንግዳ ሲመጣ ፍራሹ የጠጥበባቸው እኔ ጡንቻ ላይ ነው የሚያርፉት። ይገርምሻል። እና አቁላልቼው ልምጣ። ነይ እስኪ አባባ፣ እዚህ ሰፈር ሰቆቃው የሚባል አለ እንዴ? ያፈላ የትኛው ነው boss የሚባል?
ኧረ አላውቅም።
በቃ ሂዳ brother። እንዴ አባዬ እዚህ ሰፈር ነሽ እንዴ? Brother እዚህ ሰፈር ነሽ? ሰቆቃው የሚባለው የቱ ጋር ነው ያለው? ላሸው ልፈትገው ፈልጌ ሰቆቃው የት ነው ያለው?
ልፈትገው?
አዎ።
እኔ ነኝ።
ሰቆቃው አንተ ነህ እንዴ? እንደው ብታይ ጥሩ ጥሩ እህት አለች ቆንጅዬ። እና ያ ሂደህ ሰቆቃውን ስልክ የለው መሰለኝ አይቴል S 24 ስልክ ኔትወርኩ አሪፍ ነው። 256 GB በ16 RAM እናውራ እንጀናጀን ብላለች። ከበሩም አሪፍ ነው ብላለች።
ስልኩ አሪፍ ነው። ስልኩ አሪፍ ነው።
አዎ ስልኩ አሪፍ ነው። እና እንደዛ የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርገ።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልባለህ። አንተማ betting ም ትቆርጣለህ በዚህ ቤት ለአሁን የት ነው የምትገባው? አንቺ ወሸላ ኢጥስር ገብቼ ለመመለስ ዝግጅ የሚያደርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል መውጫ አልነበረው እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር ሰላም ዋላችሁ። ቻርጁን ላምጣላችሁ እና ኧረ ውሰዱት ውሰዱት፣ እኔ ልቀቁኝ። በሰላም መጣሁ እያስካሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
እንዴ መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን። ኧረ አንተ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጄ ያለሁ አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
ለእናትሽ ነው። ዱብዳ። እንዴ ሴት እያዘዘ ሴት አንተን እያሰራ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለው ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ።
ኧረ ረጋ ቤት ችግር የለም።
እገድላታለሁ። ወንድ ጭራሽ ዝጋ እንትን ያለች መታህ ነው ጭራሽ መታህ። የሴት ጎረምሳ የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
ረጋ በይ ብዬሽ ነው።
ወታደር ነው እንዴ ያገባህ? ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት እህት፣ ሴት ናት፣ ሴት ናት። ሳታልም ይላልም እንትን ግን አንድ ከግማሽ ላይ አደረኩ ቀጥሏል እንዴ?
አይ ጉዴ!
ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ወይ እንደወደው አንተ ጋር የተዋወቅኩትን ቀን ረገምኩት።
እሺ ቶሎ ቀጥ ላም አድርገው።
ከዚህ በላይ እንዴት እላለሁ መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ?
ትነግራታለህ።
ሀብታም አይቆያጉም እንዴ? ይከተለኝማ ሶስት ዱለት ነው የምሰራው። ልጅ መስዬው ነው መሰለኝ ቀበሌ መታወቂያ አልሰጠውም ያለውን ሰው መስዬው ነው መሰለኝ ሊገለኝ ነው። እኔ እኮ ብቻዬን ላናግረው ነበር ግን ፈራሁኝ። ህዝብ ነው ሰውዬው። ድረሱልኝ የፈጠነ ለዚህ ቀን ካልሆናችሁ ምን ታደርጉልኛላችሁ?
መጣሁ በቃ እዛው ነኝ። እዛ ነኝ።
መጣን በለው መጣን በለው ለወንድማችን ያልሆኑ
ለአንተ ነው ወንድም ያለው
ኞች የመጣችሁልኝ ለአንድ ብርቱ ሁለት ከንቱ ኑ ግቡት፣ ና ግቡ። ይሄ የጅብ ጥላ ሄዳችሁ እኔስ ብቸኛ ነኝ፣ እኔስ ብቸኛ ወንድሜ ወንድሜ አይደለም እኮ ይቺ ይሄንን ስልክ ከምትወስድብኝ ለምን ዲጂታል እቁብ ያመጣውን ቻርጅ ተቀላቅላ አይፎን እና ሌሎች ሀሪፍ ሀሪፍ ሽልማቶችን አትሸልም?
ማለት
ማለት እኔ bio ላይ ባስቀመጥኩት link ገብተህ የራስን ስልክ ቁጥር አድርገህ generate አድርገህ ዘመድ አዝማዶችን ሁሉንም በአንተ ስም አስገብተህ አይፎን እና ሌሎች A55 ስልኮችን ተሸላሚ መሆን ትችላለህ።
እውነትን ነው?
እውነቴን ነው brother።
የውሸትም ቢሆን አልለቅህም።
አረ ችግር የለውም። ደግሞ ሌላ ያልነገርኩህ ከጥቅምት 24 እስከ ህዳር 11 የሚቆይ challenge ስለሆነ ፈጥነህ አስመዝግብ። Application ኑን download ማድረግ ደግሞ እንዳይረሳ brother።
ያዝ ያዝ ያዝ።
ወንድሜ እሺ፣ እሺ ነበር። አመሰግናለሁ። ልቀቁኝ፣ ልቀቁኝ! የድሀ ቀብራራ ወደ ሰማይ ያራ ማን ጋር እንደተጣላ ያውቅም። መንግስት ጋር ነው የተጣላው። እኔ ወደ እናንተ ሳልገባ ልቀቁኝ። እኔ ለሀገር ጉዳይ ነበር የምሆነው። እገላለሁ፣ እገላለሁ። ልቀቁኝ።
ካልክሽ
ነገር ሰላም፣ ዋናው ነገር ጤና እና ያለን ብዙ ታየን ህዝባዊነት ዳር እስከ ዳር በርቶ። እናቴ ትሙት ወንድሜ፣ ሁለተኛ ነው በጣም
አትሂጂ እያልኩሽ ዝም ብለሽ ሂደሽ እኮ ነው አሁን።
እናንተ ለቀቃችሁኛ፣ ለቀቃችሁኝ። ግን እኮ ሰንዝሬያለሁ። አግኝቼ አግኝቼ አጣሁት አጣሁት እኮ በእናትህ ገብቼለት አይተሽ።
አግኝተሽዋል እኮ፣ ትንሽ ነው። አዎ። ለነገሩ አግኝታ ገብታለታለች።
ሌላ የሚያፈለካለ ንገሩኝ። እሺ ወቅቷል።
ኧረ አይ
ምሳ ልብላ በቃ። አሁን ሳልወለድ የተገዛ ትሪ ነው። ምንም ተበልቶበት አያውቅም። ከቦፌ ውስጥ ነው ያወጣሁት። የእናቴ ኧረ በየትኛው እድላችን ነው በዚህ ነው ስጋ የምንበላው?
ተበልቶበት ያውቃል?
Taste ሲያለ ራሱ ተበልቶበት አያውቅም። ጭልፋው ላይ ራሱ ያበደ ነው።
ይሄ በቃ ከየት ቀጥላ ነው ለዚህ ትሪ ደግሞ እንደውም ሲበዛብን ነው።
ምንድን ነው እያንሳል እኮ። በቃ እዚህ ቦታ ነው እየጠብቅኝ። አሪፍ ዕቃ አመጣልሻለሁ።
እሺ እንግዲህ እንጠብቅ።
ግን አንድ ጨምራለሁ። ይቺ ለዛሬ ውሎ ትበቃኛለች። እንዴ እናቴ!
ወዴት ነው?
እናቴ!
እህሌ ነዋ።
ኧረ አይደለም፣ ቆይ ላስረዳሽ፣ ቆይ ላስረዳሽ።
ትናንትና ትሪውን ሽጠህ በላስቲክ ሳህን በላን አይደል?
አይደለም፣ ቆይ እናቴ፣ ስሚ ላስረዳሽ።
አሁን ምግቡን ወሰድከው? ምንድን ነው የምትለኝ?
አሁን 18 ዓመት ሞላኝ አይደል?
ለዛ ነው የምትሰርቀው?
ትልቅ ሆንኩኝ አይደለ?
እና?
የራሴን ራሴ ነው የማስፈጨው።
ና አይቼ ወዴት ነው የምትሄደው? ና።
እንዴት ነው? ሰላም ዋላችሁ?
ሰላም ነው።
ሰላም ነው አለን። ቀበሌ ስራ ለመቀጠር ነበር የመጣው።
Okay፣ እሺ። ስም ማን ይባላል ንገረኝ።
ስሜ አጉላላቸው።
በቃ አንተን አይደል ስንፈልግ የነበረው? የትምህርት ማስረጃ የት አለ?
እስከ ሶስተኛ እስከ አንደኛ ሴሚስተር ተምሬያለሁ።
ኧረ በቂ ምሁር ምሁር።
አዎ፣ ምሁር ነኝ፣ በጣም ምሁር ነኝ።
የሰዓት አከባበርህስ?
የሰዓት አከባበር 6 ሰዓት እገባለሁ ስራ፣ 6 ከ5 እወጣለሁ።
Overtime ያው እኛ አንከፍልም። በቃ።
አዎ፣ ኧረ ለሻይ እንደወጣሁ ለራሱ አልመለስም አልመለስም።
ለራስህ ልትመለስም አይገባም።
አልመለስም።
እንዴት ትመለሳለህ? እንዴት ከ04 ቀበሌ ወጣህ ግን?
እንትን እሽግ ብር ወርቁ አግኝቼ መልሼ ከዛ ባር ልጆቹም ሊገሉኝ ብዬ ሊገሉኝ ብለው ወደዚህ መጣሁ።
እንዴት አይገሉህ? እንዴት አይገሉህ? እዚህ ግን ስታገኝ ለኔ ነው ለኔ።
ችግር የለውም፣ ችግር የለውም።
ሙስና ላይ እንዴት ነህ? ትቀበላለህ?
የት አለ?
ወንዳታ በቃ አንቺን ነው የምፈልገው። ና ተሾመ ና።
ምትኩ።
ኧረ አዲስ የስራ ባልደረባ።
ማነህ?
እኔ አጉላላቸው።
አጉላላቸው። ምንድን ነው የስራ ቅጥር?
ኧረ የስራ ቅጥር ነው በቃ።
Okay፣ አንብበን የመጣኸው ቤት ገብቶ
ባጥር ነው የገባሁት። እናንተ ስብሰባ ስለነበር ዘለሌ ነው ባጥር የገባሁት።
አንቺ ነው አንተን አይደል እንደ የምፈልገው ማስረጃ ምናምን ጠይቀሃል? ጨርሰሃል?
ጠይቋል፣ ሁሉ ነገር ጠይቋል።
ሙስና እንዴት ነው? ጉቦ በስንት መንገድ ሰባት?
ሰባቱም አይነት account አለኝ። ቴሌ ብር አለ፣ ንግድ ባንክ አለ፣ ኦሮሚያ ባንክ፣ አማራ ባንክ።
ያበላል ዘዴ እንጂ።
ሁሉ ያበላል ዘዴ በዚህ ይበላለሁ፣ በዚህ ይበላለሁ፣ ባላየበት
እሺ። እሺ። በቃ አራት ነው፣ አራት ነው፣ አራት ነው።
አዎ እንዴ።
ማህተም ማህተም ኧረ ና፣ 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 ጨርሰናል።
ማህተም አስቸኳይ ማህተም በጥፊ እመታለሁ፣ ድንች ልጬ እመጣለሁ፣ በሽንኩርት እመጣለሁ፣ በስኳር አቅልጬ እመጣለሁ። አዎ።
ቢሮው ለጊዜው ቢሮ የለም።
የለውም ቢሮ።
ቢሮ የለውም።
እዛ እንትና ሻይ ቤት አለች፣ ከዛ ከቀበሌው አጠገብ እዛች ቢሮ እናደርገዋለን።
ውጭ ላይ ነው።
ኦንላይን ላይ ማውራት ይችላል። Live ላይ
ችግር የለውም። በይ እና ልግባ ስራ ቀጠራችሁ።
በቃ።
አዎ፣ መጀመር ትችላለህ።
አዎ፣ በቃ አሁን ሰዓቱ 6 ሰዓቱ ነው መሰል ለሻይ ልውጣ ነው።
በቃ።
ጥር 6 እንገናኝ።
ጥር 6 ይመቻችሁ።
ጋሻዬ፣ ጋሻዬ።
አቤት።
ና እስኪ ጌታዬዋ፣ ና ናማ።
ምንድን ነው አክስቴ?
ናማ እንካ እቺን የ10 ብር ስኳርና የ15 ብር ቡና ቶሎ በል።
ብዬ እኮ እየተጫወቅኩ ነው።
ቶሎ በል ገዝተህልኝ ና። ስመጣ ማረግልህን አታውቅም። ታዲያ ቶሎ ና እሺ፣ ቶሎ በል።
የ15 ብር ቡናና የ10 ብር
የአስር አንተን ነው የምጠብቀው። ቶሎ በል።
የ10 ብር ስኳር፣ የ15 ብር ቡና፣ የ10 ብር ስኳር፣ የ15 ብር ቡና፣ የ10 ብር ስኳር፣ የ15 ብር ስታር፣ የ10 ብር ዳግም ብስኩት፣ የ15 ብር ስታር።
እንደው ምን ሆነህ ነው አንተ? አንተን በመጠበቅ ዕዳዬን ማየት አለብኝ፣ ዕዳዬን ማየት አለብኝ ወይ?
አይደለም። ብሩ ጠፋ።
ብሩ ጠፋ።
አዎ፣ እዛ እንትና ሳይ ወደቀ ኪሴ ሳየው የለም።
ታዲያ ከንፈርህ ምናምን እንደዚህ መሆኑ ነው የቀለው።
አሬ ማማንሾ ልጅ ስታር ሰጥቶኝ ነው አሁን እዛ ጋር አግኝቼው መንገድ ላይ።
እሱ ሰጥቶ እሱ ለአንተ ሰጥቶ ብሬን በልተው ነው እንጂ አንተ ከካም ና ግባ እናውራ።
እኔ እኮ አልበላሁበትም።
ና ግባ፣ እሺ አሁን ችግር የለውም። ና ግባና
ልመችኝ ልመችኝ።
አልመታም፣ ና ግባ።
እና ታዲያ እሱ ምንድን ነው?
ይሄ መሸጎሪያ ነው። ና አልመታም፣ ና ግባ።
የእኛ ቤት በቁልፍ አይደል እንደሚሸጎረው ልመችኝ።
ና ግባ፣
ና ግባ። እንዳልኩሽ ነው። አዲስ ነው ዛሬ ነው ማግኘት። ታኩር የታኩር ካሜራ።
ኧረ እሱን ችግር ስታገኝ ነው። እኔ ኩልኩል ነው የምጫወተው።
በቃ መልክ ምናምን
አላስጠቃሽም፣ አላስጠቃሽም። ስምጣ ያቺ ልጅ
ታኩር ማለት እሱ እንዳይሆን ብቻ።
አዎ እሙዬ እኔ ነኝ። አወቅሽኝ? እኔ እኮ ነኝ።
አይ አላወኩም፣ እሱ ነግሮኝ ነው። አዎ።
በቃ
ታኩ ማለት እሱ ነው። Famous ነው። ነይ እና አንቺ ደርሰን እንምጣ።
በቃ እሺ፣ ቻው በቃ። ወይ ምች ነገር አገኘኝ በጠራራ ፀሐይ።
ሆነ ነው አንገትህን ወይኔ ወንድሜ።
አንገቴን አለኝ ወንድም። ጤና ጣቢያ ሌላ አትንካው አትንካው።
እሺ ባቄላም ቢሆን ሰርተው ወይ ደግሞ እዛ ታች አዲስ የቻይና ሐኪም ቤት አለ አስቀጭው።
እሺ ወንድሜ።
አይዞህ።
እንዴ ምንድን ነው የሙሉጌታ እናት? እንዴ ውሻችሁ እኮ ሊነክሰኝ ነበር። ቀድሜ ነከስኩት።
ምን
እንደ ልጅ ተበይ የሆነ ውሻ በእናታችሁ። አንድ ሴትዮ ግን እንዴት ነው አላበዙትም እንዴ?
ምን ነው ባልቻ?
እንዴ እድር ላይ በስነ ስርዓት ቀብር እንኳን አይገኙም እንዴ? የእድሩን ብር በስነ ስርዓት መታችሁ እንኳን አትከፍሉ። ለልጁ አይልኩም እንዴ?
ጉልበቱ ከየት ይምጣ ላይ ድረስ እኮ መምጣት
ጉልበት ጉልበት ይላሉ እንዴ? ጉልበት ሆነ በርበቴስታ ማለት ማህበራዊ ኑሮ እንዴት ነው የሚኖሩ? ሽሮ ተዋቶ በርበሬ ተዋቶ ነው።
እናንተም አንዳንዴ ያለፍ በሉ እንግዲህ።
በርበሬ ውስጥ ባሉ ተልባ ነው የምታመጡት። በስነ ስርዓት እድሩን አከፍሉ። አሁን ቤታችሁ ድረስ መጥቼ እዚህ ልቀበል እንዴ እድሩን አላበዙት?
ኧረ እኔ እኮ እንደው
እስከ ቅጣቱ አሁን አንጡ መታወቂያዎትና 50 ብር አንጡ። ቶሎ በሉ አንጡ።
ደግሞ መታወቂያ ከመቼ ወዲህ ነው ለእድር ክፍያ?
ቶሎ በለ፣ ሌላ ነገር አያውሩ።
መታወቂያ ከመቼ
የእድሩ መሪ እንደሆነ አንጡ መታወቂያዎትና ብሩ። ወደ ስሙ ማን ነው?
ማን ጠግቦሽ?
የሙኒ ነው። ማን ጠግቦሽ ነው ስሙ?
ምን ሆነ? ምን ሆነ?
ለሁሉም ይሰጣሉ ማለት ነው።
ሂድ አንተ። አንተም ባልቻ ተብለሃል። ውሻ ስታይ የምትሮጥ ሰውዬ።
ለማንኛውም ይክፈል።
ያው መጣልህ፣ እዚሁ ንገረው።
እንዴ ሙኒ
ቁጭ ብለህ ስራ እንጂ ባልቻ። ምንድን ነው?
ጉንጭ ሙለት ባይከፈልስ ቀስ ብሎ ይደርሳል። 50 ብራችሁ
አሁን ስትቆጣ ነበር እንዴ? ንገረው ንገረው።
ነገ ይደርሳል እያልኳት ነው። ቀስ ብለሽ ክፈይ እያልኳት ነው። ሙሌዋ
አንተ ያረቂው መች ከፈልክ? የኔ
አይደለም እንጨት የሚፈለጥ ምናምን ስለሌለው አንድ ላይ በት በት እያልኩ እሺ ቀስ ብለህ ይከፍሉታል።
በል ማዘርን አታስቸግራት።
አይክፈሉ ሲፈልጉ እኔ እከፍላለሁ። ሙት ሙት እኔ እከፍላለሁ።
ለዚህ ቅጦት ነው።
አሬ አባቱ
መታወቂያዬን አምጡሽ፣ መታወቂያዬን አምጡ። ህይወት ይሄን ቆሻሻ ደለል አገኘ። አንተ እንደዚህ ይደረጋል ግን እንደዚህ ይደረጋል ይደረጋሉ። ሽንት ቤት ታከራየኛለህ፣ ሽንት ቤት ታከራየኛለህ።
በ2000 ብር ቤተ መንግስት እንዳከራየ ነበር።
ጭራሽ አንተ ከአንተም ሰው ደግሞ ትላጣለህ። አንተ ነው። ኧረ ተወኝማ። ይሄ ኧረ ተወኝ። እያደረ የሚያጥር ቤት ታከራየኛል። እያደረ የሚያጥር ጠዋት ስነሳ ኮርኒሷ አናቴ ላይ በቃ የአይጣር ምናምን አገኘሁ ፀጉሬ ላይ። እንደዚህ ይደረጋል፣ እንደዚህ ይደረጋል። አንተ ሰው እንዴት በአንድ ቀን አዳር የቤት ኪራይ ጨምሩ ይላል?
በ2000 ብር እኮ ነው
አይ ቆይ ወደዛው እኔ ላውራው።
ኧረ ልቀቀኝማ፣ ልቀቅ። አንተ ለምን እንድመታው አትፈቅድልኝም ነው?
አይደለም ሲጀመር አንተ ቀጫጫ ሰው ተንኮለኛ ደላላ ነው።
ተባባሪ ነህ።
ይሄን
ኧረ ተው፣ ይሄ ምን ተንኮል ትላለህ? ይሄ ነቀዝ
አይደለም። ፋይንደር ኢትዮጵያ እያለልህ ምርጥ ደላላ የሆነ application መጥቶልሃል።
ምንድን ነው እሱ ደግሞ? ደግሞ ሌላ ደላላ?
ፋይንደር ኢትዮጵያ። ኧረ ይሄ እኮ በስልክህ እኮ ነው። እዛው ቤት ውስጥ መርጠህ ስፈልግ መከራየት፣ ስፈልግ መሸጥ፣ ስፈልግ መቀየር ትችላለህ። ከ Play Store እና ከ App Store ታወርድና ያለምንም ክፍያ ቤት መርጠህ የፈለግከውን አፓርትመንት መርጠህ መከራየትም ትችላለህ፣ መግዛትም ትችላለህ፣ መለወጥም ትችላለህ። Brother እዚህ ደላላ ጋር ትታገላለህ እንዴ?
እና እንደሱ አትልም አንተ። እስከ
ታውቃቸዋለህ? በቃ ከነሱ መርጠህ በኪ ፋይንደር ኢትዮጵያ የፈለግከውን ቤት መከራየት ትችላለህ። እዚህ ሲጀመር ሽንት ቤታችሁ ምናምን አይጸዳም brother። እኔ ወደዛ እኔ ራስ application አውርጂው እና ተጠቀሚ። እሺ ወንድሜ።
አንተ ይኸው ሌላ ነገር ግን ቢሆን ይኸው እንደሱ ነው የምቀው።
እዚህ ኮሚሽን ይዞብሻል። እኔ እቀበለዋለሁ። በቃ ያረዳ ልጅ አንቺ ሂጂና እንትን ትይዋለሽ።
አይሽ
ኧረ እሙዬ እሙዬ፣ ምን ነው ከኔትወርኩ አንቺ ልብሱን ቀርመሽ ለብሰሽ መጣሽ። እሙ አንቺን አይደል እንዴ? ሳፋሪ ሳፋሪ ሳፋሪ። እሙዬ እንዴት ነው የምታምሪው? ለሰፈሩ አዲስ ነሽ እንዴ? እ? እንዴት ነው እዚህ ሰፈር ለመጀመሪያ ጊዜ እንዳንቺ አይነት ቆንጆ ሳይ ነው። ይሄ ልብስ ደግሞ ያምርብሻል በጣም። 5G network ነሽ እንዴ? ምን ነው ፈጠንሽሳ? እ? ነይ እያልኩሽ አይደል እንዴ?
ቆይ እንደውም አንዴ ጠብቀኝ። እሺ ምን ይመስላል?
አንቺ በሰፈሬ መተሽ እንደዚህ ታያለሽ እንዴ?
እኔ በህይወት እያለሁ አንቺ ፎገረ ገድዬ ነው የማድረው። ዛሬም አልለቀውም አልለቀውም ነው ያሳይኝ። ይሄ ነው።
እናቴ እናቴ፣ ኧረ ወገቤን አቅለበለበኝ፣ ወገቤን በላኝ፣ ወገቤን በላኝ። እኔ ብሎም ተላካፊ ልከፍት። እናቴ ድረሽ፣ እናቴ ድረሽ፣ እናቴ ሞትኩልሽ። እየየየየ ጋሽ ይገርሞታል። 5 ዓመት ደላላነት ስሰራ ለማውቀው ሰው ደላላ በቃ አልቀበልም። የደላላ እኔ ታማኝ ይሄ ቤት ባለ አራት መኝታ ቤት ነው ይሄ ቤት ያሳዩት።
እሺ፣ አንተ ነህ እሱ ነው?
ስምንት ልጅ ወልዶ ከብሮ እየኖረ ከብሮ እየኖረ እኔ ለማውቀው ሰው አሁን ጋሼ ምርጥ መርቅ የሆነ ቤት ነው የምፈልገው።
አንተ ነህ እሱ ነው። ምን ሁላችሁም እንዲህ አይደላችሁም?
Hello hello፣ እንዴት ሰላም አሉ ጋሼ? አለን አለን። የቤት ሰራተኛ ፈልገው ነው? አለች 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 አለች። ሙያዋ አይ ወጥ መስራት አችልም፣ ቤት መጥረግ አችልም፣ አልጋ ማንጠፍ አችልም፣ እንጀራ መጋገር አችልም። ሌላውን ግን ትችላለች። ቃና ማየትም አትወድ። ፓስፖርት አላት ግን እኔ አላውቅም። ውቅራቷ እዛው ዝጭ ያለች የገጠር original ሴት ናት፣ የገጠር ናት። አዎ ፓስፖርት አላት።
ኧረ እባክህ እዚህ ሰው አስቁመህ በእናትህ።
አሁን በቃ መልሼ እደውላለሁ ጋሽዬ፣ መልሼ እደውላለሁ። አሳየውታለሁ። ሞክረው ይገዙ ይወስዷታል። ኧረ ትሰጣለች ትሰጣለች። እሺ እና ጋሼ ይገርሞታል።
ምንድን ነው እዚህ?
እኔ የምሸጠው ቤት ይሄ ቤት ይታዩታል። አሁን ይሄ ቤት ጥንካሬው ይታዩታል።
ኧረ ግንባር ግንብ እኮ ነው።
በእንቁላል የእንቁላል ግንብ ነው። መላስ ቀምሰው በእንጀራ ለራሱ ይበልጣል ይሄንን ቤት።
አይ እናንተ ነገር ሁላችሁም እንዲህ ናችሁ።
እና እኔ ይኸው ያ ቤት ይታዩታል፣ ያ ቤት ይታዩታል። እኔ ነኝ እዚህ ሰፈር እና ለአንቱ ግን ሳስበው እንደው የራሴን ቤት ልለቅልዎት አስቤያለሁ።
አይ አይ የእናንተ ነገር።
የራሴን ቤት ኧረ ቆይ የኔን ቤት ላሳዩትና ይፈርዳሉ።
እስቲ እንየው።
እኔ ለነፍስ ለፈጣሪ ስል ነው የምሰራው።
እሺ እንሂድ።
ለፈጣሪ ስል ይሰጡ ያመሰግኑኛል እኮ ሲሞቱ።
እሺ እንሂድ። አይ
ዴኮ ሪል ስቴት የመዲናችን ምቹና ቅንጡ የመኖሪያ መንደር በሆነው ሰሚት 72 ከዴኮ ሪል ስቴት እጅግ ተመጣጣኝ በሆነ ዋጋ አፓርታማዎችን ይዘንሎ መጥተናል። በማራኪ አጨራረስ የተጠናቀቁ ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶችን በአዲስ ዓመት የበዓል ቅናሽ መጥተው የዚህ ውብ አፓርታማ ባለቤት ይሁኑ። በ20% ቅናሽ ቅድመ ክፍያ ብቻ ቀሪውን 50% እየኖሩበት በ2 ዓመት ጊዜ ውስጥ መክፈል ይችላሉ። ባንክም ካለዎት ከባንኮ ጋር ማገናኘት ይችላሉ። መደላድሎች ነን። አድራሻ 22 ጫካ ቡና ፊት ለፊት። ለበለጠ መረጃ በ0969 21 19 19 ላይ ይደውሉልን። ለገዢዎች አስተማማኝ ለሻጮች ምቾት ነን። መልካም አዲስ ዓመት።